ጠቅላይ ሚኒስተሩ ወደ ጦር ሜዳ ሄዱ፣ ጦሩን እኔ እመራዋለሁ አሉ ማለታቸውን ተከትሎ በርካታ የአማራ ልጆች የሆናችሁ ሁላ እንበጭ እንበጭ ማለት ይዛችኋል። እስከዛ ድረስም እኮ ዶክተር አብይ አህመድ በስልጣኑ ላይ ነበር። ወሎ ላይ በሚደረገው ጦርነት ሀይቅ አካባቢ ሲደርሱ በቦታው ተገኝቶ አመራሮቹን ሰብስቦ እንደዚህ አድርጎ ምንድን ነው ሞባይላቸው ሲፈተሽ እንደዚህ ተገኘ ምናምን ሁላ ተብሏል አይደል እንዴ? አሁን ዘመቻቸው የአማራን ሕዝብ ለማዳን ነው ወይስ ለማጥፋት መስሏችሁ ነው እናንተ እንበጭ እንበጭ የምትሉት? አቋማ ሊኖራችሁ ይገባል እንጂ ስልጣናቸውን ለማዳን ወይስ አማራን ለማዳን? ቤተ መንግስት ሊገቡ 100 ምናምን ኪሎ ሜትር ሲቀራቸው ጠቅላይ ሚኒስተሩ ሄዱልን ውይ ውይ እንደው ምናምን ማለት አለብን እንደኛ? እስከ ዛሬ ድረስ መከላከያ ሰራዊቱን በዋናነት የሚመሩት እሳቸው ናቸው። ሰራዊታቸውን የመፈተሽ የማስተካከል ችግር ካለ ራሳቸው ሂደው የመምራት የራሳቸው ኃላፊነት ነበር። ብዙዎቻቸው ግን ውይ ሁለተኛው አድዋ ምናምን እያላችሁ ፎቶውን ከአፄ ምኒልክ ጋር ራሱ ስታደርጉት እያዘንኩ ነበር። አፄ ምኒልክ እኮ የክተት አዋጅ ሲያውጁ serious ነው ተከተለኝ ህዝቤ ብትቀር ግን አማላጅ የለኝም ብለው ነው የክተት አዋጅ ያወጁት። በአማራ ክልል ውስጥ የክተት አዋጅ ለስሙ ይነገራል፣ ግን ፋኖ ልዩ ኃይሉ ምኑም ምኑም ያለውን የራሱን መሳሪያ ይዞ እንኳን ሲገባ እባካችሁ እንዋጋ ሲሉ ፈቃድ አይሰጡም። በየጎራው ላይ ከምረው ከምረው አይደል እንዴ ብርድና ነፋስ ሲገበግባቸው ትተውት ይሄዳሉ ብለው ወጣቶቹና ፋኖን እስከ ዛሬ ድረስ ያቆዩቸው። ለምን ገባ ብላችሁ አትጠይቋቸውም? ምን ምን እየተካሄደ እንደነበረ እ አሁን ጠቅላይ ሚኒስተሩ ደብረ ብርሃን ሲደርስ ይሄን ያህል የእንትናን ከተማ ለመያዝ እና ለመልቀቅ የሚደረገው ትንቅንቅ ብዙ ህዝብ የሚፈጅ ነው። ብዙ ከተማ የሚያወድም ነው። ቀላል ነገር አይደለም። ስለዚህ ወሎ አካባቢ የተቆጣጠሩ የህወሓት ወታደሮች ደግሞ እኛ አዲስ አበባን ከተከላከልን እዚህ ያለውን ህዝብ እንጨርሳለን ብለዋል አይደል እንዴ? ስለዚህ እሱን ለማስፈጸም ነው ወይስ ለምን ምን ምን መስሎ ታይቷችሁ ነው እናንተ አሁን ውያ ብይዬ ምናምን ነገር የምትሉት? ጠቅላይ ሚኒስትሩ ሲሰሩ እናመሰግናለን። ትክክል ሳይሰሩ ሲቀሩ ደግሞ መተቸት ማንኛውም ሰው ተፈጥሯዊ ነው አይደል እንዴ? ስለዚህ እንደው ለማመስገንም ሁለተኛ አድዋ ለማለትም ከድል በኋላ አይሻልም? አሁን የምታጨበጭቡ ሰዎች ራሱ ገረማችሁኝ። እንደው በተለይ ይድፋህ እንዲህ በለው ወይ እንዳንተ ያለ ምን አለበት ህወሓት ዶ ጉሮሮውን ባነቀልኝ እንደዚህ ባለልኝ ሁላ ስትለው የነበራችሁ ዛሬ ደግሞ አብቹ እኮ ትለያለህ ምናምን እንደዚህ ስትሉ ስሰማ ፈጣሪ ሆይ አውጣኝ ከዚህ ህዝብ አልኩኝ። እውነት እንዴ